እያንዳንዱ ሊቀ ካህናት ከሰዎች መካከል ይመረጣል። የእግዚአብሔር በሆነው ነገር ላይ ሰዎችን ለኃጢአት የሚሆነውን መባና መስዋዕት ለማቅረብም ይሾማል። እርሱ ራሱ ድካም ያለበት በመሆኑ አላዋቂ ለሆኑትና ለሚባዝኑት ሊራራላቸው ይችላል። ስለ ራሱ ኃጢአትና ስለ ሌሎች ሰዎች ኃጢአት መስዋዕት ማቅረብ የተገባው በዚሁ ምክንያት ነው። አሮን እንደተጠራ በእግዚአብሔር መጠራት አለበት እንጂ ይህንን ክብር ለራሱ የሚወስድ ማንም የለም። እንዲሁም ክርስቶስ ሊቀ ካህናት የመሆን ክብር ለራሱ አልወሰደም። ነገር ግን እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ አባትህ ሆንሁህ አለው። እንዲሁም በሌላ ስፍራ ደግሞ እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ይላል። ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትና ልመና ከታላቅ ጩኸትና ከእንባ ጋር ቀረበ። ፍጹም ትሑት ሆኖ በመታዘዙም ጸሎቱ ተሰማለት። የእግዚአብሔር ልጅ ቢሆንም እንኳ ከተቀበለው መከራ መታዘዝን ተማረ። በዚህም ፍጹም ሆኖ ከተገኘ በኋላ እርሱ ለሚታዘዙት ሁሉ የዘላለም ድነት ምክንያት ሆነላቸው። እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ በእግዚአብሔር ተሾመ። እንግዲህ በዚህ ክፍል ላይ እንደምታዩት ስለ ክህነት ነው የሚያወራው። ስለ ካህን ነው የሚያወራው እና በዮሐንስ ወንጌል ምዕራፍ 5 ቁጥር 46 ላይ ኢየሱስ ምን አለ መሰላችሁ? ለእነዚህ ለፈሪሳውያን፣ የሙሴን ሕግ ለሚያውቁ ሰዎች ምን አላቸው? ሙሴን ብታምኑ ኖሮ እኔን ባመናችሁ ነበር አላቸው። ጌታ አምላክ ስሙ ይባረክ። እና እንግዲህ ፈሪሳውያን እንደምታውቁት የብሉይ ኪዳን ሰዎች ናቸው። ሙሴ እንደ ትልቅ እንደ national hero ኣቸው የሚያዩት ነው። ሙሴ ነው ሕግን የሰጠውና ሙሴ ትልቅ ነገር ነው ለነሱ። እና ኢየሱስን ከሙሴ ጋር ሲያወዳድሩት ኢየሱስ አንሶባቸዋል። ስለዚህ ምን አላቸው ኢየሱስ? ሙሴን ብታምኑት ኖሮ ማንን ታምኑ ነበር? እና ትንሽ አባባሉ ግራ የሚያጋባ ነው አይደል? ሙሴን ያመነ እንዴት ጌታ ኢየሱስን ያምናል? አይደል እንዴ? እሱ ግን ሙሴን ብታምኑት ኖሮ ማንን ታምኑ ነበረ? እኔን ታምኑ ነበረ ብሎ ለምን? ሙሴ የጻፈው ስለ እኔ ነው አለ። የእግዚአብሔር ልጅ ስም ብሩክ ይሁን። እና ሙሴ የጻፈው ስለ እኔ ነው። እና ይህንን ሀሳብ በደንብ ከመረመራችሁት ሙሴ really ስለ ኢየሱስ ጽፏል አይደል? ሙሴ እንዴት ነው የጻፈው ስለ ኢየሱስ? በምን መልኩ ነው የጻፈው ብላችሁ ስታስቡ really ሙሴ የሰጠውን፣ እግዚአብሔር በሙሴ በኩል የሰጠውን የቤተ መቅደሱን ስርዓት፣ የክህነቱን ስርዓት፣ ታቦቱን፣ ያንን መገናኛ ድንኳኑን ስትመለከቱት ሁሉም የሚያመለክተው ማንን ነው? ኢየሱስን ነበረ። ጌታ አምላካችን ስሙ ይባረክ። አሜን። እና ትዝ ይላችሁ ከሆነ ሙሴ ወደ እግዚአብሔር ተወስዶ 40 ቀንና 40 ሌሊት በተራራው ላይ በነበረ ጊዜ ኢየሱስ እግዚአብሔር ምን አለው? በተራራው ላይ እንዳሳየው ምሳሌ አይደል ማደሪያውን ድንኳን ለመስራት ተጠንቀቅ አለው። ጌታ አምላክ ስሙ ይባረክ። ስለዚህ ሙሴ መጥቶ በምድር ላይ ማደሪያ ድንኳኗን ሲሰራ በየት ያየውን ነው የሰራው? በሰማይ ያየውን ነው የሰራው። ተጠንቀቅ ብሎታል። በተራራው ላይ እንዳሳየው ምሳሌ ነው የምትሰራ። ዘጸአት 25 ቁጥር 40 ላይ እንደዛ ብሎታል። እና የዕብራውያንም ጸሐፊ እሱን ይጠቅሳል በምዕራፍ 8 ቁጥር 5 ላይ ስለ ቤተ መቅደሱ ሲያወራ ወይም ደግሞ ስለ ማደሪያው ድንኳን ሲያወራ። ስለዚህ ጌታ ኢየሱስ ሙሴ እውነት ነው እኮ በጽሁፍ አይደል ስለ መሲሁ አልጻፈም። ነገር ግን የቤተ መቅደሱን አሰራር ሲዘረዝር፣ እግዚአብሔር ከሰው ጋር የሚገናኝበትን መንገድ ሲዘረዝር ስለ ማን ነው ያወራው? ስለ ኢየሱስ ነው ያወራው። ጌታ አምላካችን ስሙ ይባረክ። አሜን በሉ እስኪ። ለዛ ነው ኢየሱስ ሙሴን እኮ ብታምኑ ኖሮ እኔን ታምኑ ነበር አለ። ጌታ አምላክ ስሙ ይባረክ። ለምን? በሙሴ የተደረገው በማደሪያ ድንኳን የተደረገው ነገር ሁሉ ምንድን ነው? ጥላ ነበርና። ጌታ አምላካችን ስሙ ይባረክ። ጥላ ነበረ። ስለ ክርስቶስ የሚያወራ ነበረ። እሱን ነው እንግዲህ አሁን በዚህ በዕብራውያን 5 ላይ የክህነቱን ስራ በተለይ ደግሞ የሐዋርያው የዚህ የዕብራውያን ጸሐፊ ስለ ክህነትና ስለ ቤተ መቅደሱ ስራ በጣም ሰፊ የሆነ ክፍል ወስዶ ነው በዚህ መጽሐፍ ላይ የሚናገረው። እና በዋናነት ደግሞ በቤተ መቅደሱ ስርዓት ውስጥ ያለው ዋናው ሰው ካህኑ ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ስለ ኢየሱስ ነበር። ለምሳሌ ሶስቱንም ነገሮች ብትመለከቷቸው የማደሪያ ድንኳን እንደምታውቁት ሶስት ክፍል አለው አይደል? የመጀመሪያው ዋናው የእግዚአብሔር ማደሪያ የሆነው ታቦቱ ያለበት፣ የእግዚአብሔር ክብር ያለበት፣ በመጋረጃ የተዘጋ ማንም ሰው ዘው ብሎ የማይገባበት፣ ካህኑ እንኳ፣ ሁሉም ካህን አይደለም፣ ሊቀ ካህኑ ብቻ በዓመት አንዴ የሚገባበት። እንደገና በዛን ጊዜ በማደሪያው ድንኳን ውስጥ ስትመለከቱ ከሰማይ የመጣው የእግዚአብሔር መገኛ የሆነው ዳመናም ያረፈበት ነበረ። ግን በመጋረጃ የተዘጋ ነበር። ከዛ ቀጥሎ ያለው ደግሞ ሁለተኛው ክፍል አለ። በሁለተኛው ክፍል ላይ ደግሞ ምን አለ? የህብስት ምንድን ነው ዳቦ አለ እና እነዚህ የመሳሰሉ ነገሮች አሉ። እሱም ደግሞ በመጋረጃ የተዘጋ ነው። ሶስተኛውና የመጨረሻው ክፍል ላይ ሁለት ነገሮች አሉ አይደል? አንደኛ የመሰዊያው ናስ አለ አይደል? እንደገና ደግሞ መታጠቢያው አለ። የመታጠቢያ ሳህን ደግሞ አለ። እሱ ብቻ ለሰው ክፍት ነው። ተመልከቱ። የእስራኤል ልጆች እስከዛ ድረስ መሄድ ይችላሉ። ከዛ አልፎ ግን መሄድ አይችሉም። ሁለተኛውና ሶስተኛው ላይ እንዳልኳችሁ ሶስተኛው በተለይ እግዚአብሔር ያለበት፣ የእግዚአብሔር መገኛ የሆነ የእግዚአብሔር ታቦት ያለበት፣ የእግዚአብሔር የዳመና አምድ ያለበት ግን ማንም አይገባበት ሊቀ ካህኑ በዓመት አንዴ ብቻ ነው የሚገባው። በዓመት አንዴ ሲገባም ደግሞ ምን አድርጎ ነው የሚገባው? መጀመሪያ ለራሱ ኃጢአት፣ ከዛ ደግሞ ለሕዝቡ ኃጢአት መስዋዕት አድርጎ የተሰዋውን እንስሳ ደም ይዞ ነው የሚገባው። ጌታ አምላካችን ስሙ ይባረክ። በዓመት አንዴ ነው የሚገባው። በዓመት አንዴም ሲገባ ደግሞ ይገርማችኋል፣ risk አለው በእግዚአብሔር ፊት መቆም። ስለዚህ ምናልባት አንዳንዴ ይሞታል። ሊቀ ካህኑ እዛው ገብቶ ይሞታል። ከሲሞት ማን ያወጣዋል? ስለዚህ ምን አድርጎ ነው የሚገባው? እግሩ ላይ ገመድ ታስሮ፣ የሚታሰረው ገመድ ደግሞ ሸዋሸዋ የሚል ነው። እንትን ያለው ምንድን ነው? እንደ ጸናጽል ነገር ያለው ነገር ነው። ለምን? መንቀሳቀስ ካቆመ ሞቷል ማለት ነው። ኳኳ የሚለው ነገር። ስለዚህ ያኔ ውጭ ሶስተኛው ክፍል ያሉ ሰዎች ምን ያደርጋሉ? በገመድ ጎትተው ያወጡታል። ስለዚህ የሚያስፈራ ነው በእግዚአብሔር ፊት መቅረብ አይደል? እንደዛ ነው የሚገባው። በዚህ መልኩ ነው። ስለዚህ ይሄ ኢየሱስን ነው የሚያመለክተው ነው። እንግዲህ ጌታ አምላካችን ስሙ ይባረክ። አሜን። ምንድን ነው መሰላችሁ ይሄ የሚያመለክተው? እግዚአብሔር ከሰዎች ጋር መገናኘት የፈለገው በራሱ መንገድ ነው። አሜን። ማንም ሰው ዘው ብሎ ወደ እግዚአብሔር ዝም ብሎ እንደፈለገው ዘና ብሎ መግባት አይችልም። ጌታ አምላክ ስሙ ይባረክ። ይኸውላችሁ ዘሌዋውያን ሄዳችሁ ስታነቡ ይገርማችኋል። የመንጻቱ ስርዓት it is so meticulous፣ በጣም እያንዳንዷ ነገር ተለክታ የተሰራች ናት አይደል? እና የሊቀ ካህኑ ሞትም የሚመጣው ከዚህ ነገር ነው። አንዷ ነገር miss መደረግ የለባትም አይደል? መታጠቢያው፣ ደሙ የሚፈሰው ደሙ አተራረዱ አይደል? ለመስዋዕቱ የሚቀርበው የከብቱ እንትን፣ የከብቱ ራሱ ስጋ በምን መልኩ መቅረብ ሁሉ ነገር detail ነው። እና ይህንን ስታዩ እግዚአብሔር ግን ሰው ማስጨነቅ ነው እንደ ስራው አይደል? በጥንቃቄ ነው የሚሆነው። ይገርማችኋል። ለምን ካህናት ይቀሰፋሉ? ከዚህ የተነሳ ካህናት ዋጋ ይከፍላሉ። ይሄን የምናየው ለምንድን ነው መሰላችሁ? ሰው ዝም ብሎ ወደ እግዚአብሔር መገኘት ዘው ብሎ መግባት አይችልም። እግዚአብሔር ነው እንዴት መሆን እንዳለበት ሙሴን ወደ ተራራ ወጥቶ አይደል አሳይቶ በዚህ መሰረት ነው የምትሰራው፣ የምታደርገው በዚህ መሰረት ነው። አስጠንቅቃቸው አይደል? ካህናት የተቀሰፉበት ሁኔታ እኮ አለ አይደል? የአሮን ልጆች አይደል? አሮን ምን አለ ይላል? ሲሞት እኮ ዝም አይደል? ሙሴ ሲናገረው ዝም አለ ይላል። ለምን? በቃ በእግዚአብሔር ፊት የሚገባውን አላደረጉም። እግዚአብሔር ሰዎች ሊቀርቡት የሚፈልግበትን መንገድ ራሱ ነው prescribe ያደረገው። ጌታ አምላክ ስሙ ይባረክ እንጂ እኔና እናንተ በፈለግነው መንገድ፣ እስራኤላውያን በፈለጉት መንገድ ሊቀርቡት አልቻሉም። እንግዳ እሳት ያቀረቡ ሰዎች ነበሩ፣ ተቀስፈዋል አይደል? እንግዳ የሆነ ነገር ሲያቀርቡ አልሆነ። ለምን? እግዚአብሔር ሰዎች እንዲቀርቡት የፈለገው specific በሆነ መንገድ ነው። ጌታ አምላካችን ስሙ ይባረክ። አሜን በሉ እስኪ። ዛሬም እንደዚህ ነው። ጌታ አምላክ ስሙ ይባረክ። ወደ እግዚአብሔር መቅረብ የሚፈልግ እግዚአብሔር ባዘጋጀው ነገር በኩል ነው እንጂ ሰው ዝም ብሎ በራሱ መንገድ አይደል ደስ ያለውና አድርጎ ወድቆ ተነስቶ በንብርክኩ ሄዶ ይሄኛውን ጨምሮ ያኛውን አድርጎ ወደ እግዚአብሔር መቅረብ አይችልም። በቃ ኢየሱስ ጌታችን ነው። አሜን። ስለዚህ እግዚአብሔር በብሉይ ኪዳን serious የሆነ መስመር ነው ያስቀምጠው። ይሄ የሚያመለክተው ማንን ነው ካላችሁ ኢየሱስን ነው። ይኸውላችሁ በዚህ በቤተ መቅደስ ስርዓት ውስጥ ዋናው ሰው፣ ዋናው ተዋናይ ካህኑ ነው። ጌታ አምላክ ስሙ ይባረክ። ሊቀ ካህኑ ነው። እነዚህ ደግሞ የዕብራውያን ክርስቲያኖች ባለፈው ጊዜ የዕብራውያን መጽሐፍ ስንጀምር እንዳል ችግራቸው ምንድን ነው? ችግራቸው እነዚህ ሰዎች በሙሴ ስርዓት ይኖሩ የነበሩ ሰዎች ናቸው። ጌታ ኢየሱስን እንደ መሲህ ተቀበሉ አይደል? ከጊዜ በኋላ ግን ግራ እየተጋቡ መጡ። በብሉይ ኪዳንና በአዲስ ኪዳን መካከል ያለው ልዩነት ግራ ገባቸው። በስራና በእምነት፣ በጸጋና በሕግ መካከል ያለው ግንኙነት ግራ ገባቸውና ሁለቱንም አንድ ላይ አድርገው ማስሄድ የፈለጉ ሰዎች አሉ አይደል? እንደው ምን አለበት ብለዋል። የዕብራውያን ጸሐፊ የጻፈበት ዋና ምክንያት no, no፣ እግዚአብሔር መቅረብ ከፈለጋችሁ እሱ ባለው መንገድ ነው የምትቀርቡት። አሜን። ከእሱ ውጭ ሌላ የለም ነው ነገሩ ዋናው የጻፈበት ምክንያት። ስለዚህ እነዚህ ሰዎች የብሉይ ኪዳን ሰዎች ስለሆኑ ስለ ክህነት ስራ በጣም የሚገርም ልምምድ ያላቸው ሰዎች ናቸው። ሊቀ ካህናት አሏቸው፣ መስዋዕት የሚያቀርቡ ሰዎች አሏቸው፣ ዓመት በዓሎች አሏቸው፣ መባቻ የሚባል ነገር አላቸው አይደል? የተለያዩ አይነት ዓመት በዓሎች አሏቸው ወደ አምላካቸው የሚቀርቡባቸው። እሱን ደግሞ የሚመሩት ካህናት ናቸው። ወደ እግዚአብሔር የሚያቀርቧቸው ይዘውት የሚሄዱት መስዋዕት አለ አይደል? የሚያቀርቡት መስዋዕት አለ። በእያንዳንዱ ስርዓት የተለያየ መስዋዕት ያቀርባሉ። እሱን የሚያስተናግዱ ካህናት ናቸው። በሌላ አነጋገር ህዝቡን ከእግዚአብሔር ጋር የሚያገናኙ ካህናት ናቸው። ጌታ አምላክ ስሙ ይባረክ። እነዚህ የዕብራውያን ክርስቲያኖች ግራ የገባቸው አሁን ምንድን ነው የምንሆነው ነው አይደል? Okay፣ ካህኑ ወደ ካህኑ ሄደን ካህኑ ሊያማልድልን ይችል ይሆን አይደል? መስዋዕት ማቅረብ የላችሁ ቀስ በቀስ ወደዛ የመጡ ሰዎች ናቸው እነዚህ። ምን አለበት አብረን ብናስሄደው አይደል? ብዙ እኮ ችግር የለውም። እና ኢየሱስንም አምነነዋል፣ መሲህ ነው። ግን ደግሞ ይህም እኮ ለአባቶቻችን የተሰጠ ነው። የእግዚአብሔር ቃል ነው፣ የእግዚአብሔር ትእዛዝ ነው። ይኸኛው ሁለቱንም አንድ ላይ ማስሄድ ብንችል ምን ችግር አለው ነው አይደል? የዕብራውያን ጸሐፊ ደግሞ አይ አይጭነቃችሁ። ለምን የሚያዩት ነገር ይፈልጋሉ፣ ካህን ይፈልጋሉ፣ መካከለኛ ይፈልጋሉ። አሜን። እጅ የሚጭንላቸው ይፈልጋሉ፣ የሚባርካቸው ይፈልጋሉ፣ መስዋዕት ይዞላቸው የሚቀርብ ይፈልጋሉ። በሌላ አነጋገር በእግዚአብሔርና በእነሱ መካከል የሚቆም ነገር ሰው ወይም ደግሞ ሰው ይፈልጋሉ። በሌላ አነጋገር ጌታ አምላካችን ስሙ ይባረክ። ይሄ የዘመናችንም ችግር ነው። ይኸው ተውት። እነዚህ ሰዎች አማኞች ናቸው አይደል እንዴ? እኔና እናንተ በዚህ ዘመን ክርስቲያኖች አማኞች በዚህ ዘመን ሰው አይፈልጉም? ሰው እኮ ይፈልጋሉ። በመሀል የሚቆምላቸው ሰው ይፈልጋሉ አይደል? በእግዚአብሔርና በእነሱ መካከል የሚያስታርቅ፣ የእነሱን ነገር ወደ እግዚአብሔር ይዞላቸው የሚሄድ፣ እሱ ብቻ ሳይሆን ከእግዚአብሔርም ደግሞ ይዞላቸው የሚመጣ ሰው ይፈልጋሉ እኮ። ይሄ አመለካከት የመጣው ከምንድን ነው? እግዚአብሔር በጣም ከኛ ይልቅ ትልቅ ነው። እውነት ነው እኮ ይሄ አይደል? እግዚአብሔር በችሎታ ከሰው ትልቅ ነው። በቃ አይደል? እግዚአብሔር ሁሉን የሚችል ነው። ሁሉን የፈጠረ ነው። በስልጣኑ ቃሉን ደግፎ የያዘ ነው። እኔና እናንተ ደግሞ ራሳችንን ደግፈን ይዘን መሄድ አቅቶን 50 ጊዜ የምንወድቅ ሰዎች ነን አይደል? ስለዚህ እውነት እኮ ነው። ወደዚህ ወደ ሁሉን ቻዩ እግዚአብሔር ለመቅረብ ትንሽ ያስፈራል አይደል? ከዛ ውጭ ደግሞ በባህሪው ፍጹም ነው። እግዚአብሔር ፍጹም ነው። ኃጢአት የሌለበት ንጽህ የንጽህና ጥግ አይደል? የቅድስና ጥግ እግዚአብሔር ቅዱስ ነው። ቅዱስ ነው ስንል ልዩ ነው ማለታችን እኮ ነው አይደል? ልዩ ነው ስንል እንደኛ አይደለም ማለት ነው። በቃ እንደኛ ብቻ ሳይሆን እኛ እንደምናውቀውም አይደለም። አሜን። እንደ ማንኛውም እኛ እንደምናውቀው ነገር አይደለም እግዚአብሔር። ጌታ አምላክ ስሙ ይባረክ። እግዚአብሔር ከኔና ከእናንተ ከፍጥረቱ ሁሉ ልዩ ነው። በቃ የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ስለዚህ ወደዚህ ልዩ ወደ ሆነው እግዚአብሔር እኛን ደግሞ ስንመለከት በሀሳባችን የሚያልፈው ነገር አይደል? ሰው ባያየው እኛን ያስፈራናል አንዳንዴ አይደል? የሚሰማን ስሜት፣ ሰልፊሽነታችን አይደል? ኃጢአታችን፣ ምኞቶቻችን፣ እነዚህ ሁሉ ስታያቸው ከእግዚአብሔር ጋር ሊተያይ የሚችል አይደለም። ስለዚህ ምን ያስፈልገናል? እንደው መካከለኛ ያስፈልገናል በእኛና በሱ። እውነት እኮ ነው። ጌታ አምላክ ስሙ ይባረክ። እግዚአብሔር መካከለኛ በጅቷል በዚህ ጊዜ በብሉይ ኪዳን ዘመን አይደል? ስለዚህ እነዚህ የዕብራውያን ሰዎች መካከለኛ ይፈልጋሉ። ኢየሱስ ክርስቶስ ጌታችን ነው። አሜን።
ለምን? ማንም በፈለገው ጊዜ ዘው ብሎ ወደ እግዚአብሔር መግባት ስለማይችል። ሃሌሉያ! መካከለኛ ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የዚህ የዕብራውያን ጸሐፊ በቀጥታ የሚሄደው ወደ ካህናት አገልግሎት ነው። ጌታ አምላክ ስሙ ይባረክ። ብዙ ነገር ከመለሰላቸው በኋላ አይደል? ብዙ ነገር ካሳያቸው በኋላ፣ እግዚአብሔር ምነው ኢየሱስ ከሙሴ በላይ ነው፣ ከመላእክት በላይ ነው ካላቸው በኋላ እንደገና ኢብን አሁን ከካህናትም በላይ ነው። ጌታ አምላክ ስሙ ይባረክ አይደል? ክህነቱም ካህን ነው፣ ግን ደግሞ ክህነቱም ከሰዎች ለየት ያለ ነው፣ ደግሞ የተሻለም ነው። ጌታ አምላክ ስሙ ይባረክ። የዕብራውያን መጽሐፍ define ማድረግ ከፈለጋችሁ እግዚአብሔር በሁለቱ መካከል contrast የሚያደርግበት ነው። ብሉይና አዲስን ነው የሚያነጻጽር። አሜን። በብሉይ ኪዳን ትልቅ የተባሉ ነገሮችን በአዲስ ኪዳን በክርስቶስ ከመጡ ነገሮች ጋር ነው የሚያነጻጽረው፣ የሚያወዳድረው። ስለዚህ በዚህ ምዕራፍ ላይ ስለ ካህናት፣ በብሉይ ኪዳን ዘመን የኖሩትን ብዙ ካህናት፣ ከአሮን ጀምሮ የነበሩትን ብዙ ካህናት ብቻውን ከመጣው ከኢየሱስ ጋር ክህነት ጋር ነው የሚያወዳደር። ጌታ አምላክ ስሙ ይባረክ። ለምን በጣም ሰፊ እንደሆነ የሚያስገርመኝ ይገርማችኋል። የዕብራውያን ጸሐፊ በጣም ሰፊ ክፍል ነው የሰጠው ስለ የክህነትን ስራ በሚያስገርማችሁ መንገድ ሰፊ፣ በጣም ሰፋ ያለ፣ በእኔ calculation ወደ 40%ቱ ስለ ክህነት ነው የሚያወራው የዕብራውያን መጽሐፍ። ዝም ብዬ ሰሞኑን ሳየው ወደ 40%። ለምን አምስት ምዕራፎች ከ13ቱ ምዕራፎች አምስቱ ምዕራፎች ስለ ክህነት ነው የሚያወሩት፣ ወይም ደግሞ ስለ ብሉይ ኪዳን የአምልኮ ስርዓት፣ የካህናትን role እና ክርስቶስ ሊቀ ካህን ነው ብሎ ለማስረዳት የሄደበት መንገድ ነው። ስለዚህ በጣም significant ነው ማለት ነው፣ አስፈላጊ ነው አይደል? በደብዳቤያችሁ ውስጥ አስፈላጊ ነገር እንደሆነ የምታውቁት እኮ ረጅም ነገር ጊዜ ሰጣችሁ፣ ረጅም space ሰጣችሁ የምትጽፉት ነገር ነው። ኢየሱስ ክርስቶስ ጌታችን ነው። አሜን። ስለዚህ ቀጥሎ የሚለው ነገር ምንድነው? ይሄንን ካልን ምን ይላል መሰላችሁ? ምዕራፍ 5 ቁጥር 1 ላይ እያንዳንዱ ሊቀ ካህናት ከሰዎች መካከል ይመረጣል፣ የእግዚአብሔርን በሆነው ነገር ላይ ሰዎችን በመወከል ለኃጢአት የሚሆነውን መባ እና መስዋዕት ለማቅረብ ይሾማል። እርሱ ራሱ ድካም ያለበት በመሆኑ አላዋቂ ለሆኑትና ለሚባዝኑት ሊራራላቸው ይችላል። ስለ ራሱ ኃጢአትና ስለ ሌሎች ሰዎች ኃጢአት መስዋዕት ማቅረብ የተገባው በዚሁ ነው ይላል። ጌታ አምላክ ስሙ ይባረክ። ስለዚህ ስለ ካህናት ጸሐፊው እዚህ ጋር አንድ ሁለት ነጥቦች ያነሳል። ጌታ አምላክ ስሙ ይባረክ። ሁለት ነጥቦችን ያነሳል። የመጀመሪያው ነጥብ ምንድን ነው መሰላችሁ? ካህን ከሰዎች መካከል ነው የሚመረጠው ነው። በሌላ አነጋገር ካህን ምንድን ነው? ሰው ነው ማለት ነው። ጌታ አምላክ ስሙ ይባረክ። ይኸውላችሁ ካህን የሚለውን ቃል ስትሰሙ በየትኛውም የመጽሐፍ ቅዱስ ክፍል ውስጥ አማላጅ ብላችሁ ልትወስዱ ትችላላችሁ። አሜን። በቃ ካህን ስራው ምንድን ነው? አዎ፣ በሰውና በእግዚአብሔር ነው። ስለ ሰው የሚማልድ ነው። የእግዚአብሔር ልጅ ስም ብሩክ ይሁን። የሰውን ድካም ይዞ ወደ እግዚአብሔር የሚቀርብ ነው አይደል? የእግዚአብሔርን ሰዎችን እግዚአብሔር እንዲምር የሚማልድ ነው። ስለዚህ ካህን የሚለው ቃል አማላጅ የሚል ቃል ነው። በቃ ሌላ ብዙ ነገር የለውም። ጌታ አምላክ ስሙ ይባረክ። መስዋዕት ቢያቀርብ ምናምን ቢያቀርብ ለምንድን ነው? ስለ ሰዎች ኃጢአት ለመማለድ ነው። ሌላ ምንም ነገር የለውም። የሰዎችን ኃጢአት የሰዎችን ድካም ይዞ ወደ አምላኩ ቀርቦ ማስታረቅ አይደል? ስለዚህ ይኸውላችሁ በእኛ ደግሞ እኛ በምንኖርባት ሀገር ውስጥ አማላጅ የሚለው ቃል በጣም ሰፊ ነው። አይመስላችሁም? ሰፊ ነው። ብዙ ሰዎችን የሚነቀንቅ ነገር ነው። ግን እዚህ ጋር እንደሚለው ካህን ምንድን ነው ነው የሚለው ሰው ነው። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ካህን ምንድን ነው? ከሰዎች መካከል የሚመረጥ ሰው ነው። ኢየሱስ ጌታችን ነው። ለምን አሁን እኮ አማላጆች የሚባሉ ሌሎች አሉ አይደል? ሰው ያልሆኑ የሉ። መላእክት ለምሳሌ አማላጆች ናቸው ይባላል አይደል? ግን ቃሉ እንደሚለው ካህን መሆን ያለበት ማን ነው? ሰው ነው። ከሰዎች የሚመረጥ ሰው ነው። ለምን ዝርዝሩንም ያስቀምጣል እዚህ ጋር። ጌታ አምላክ ስሙ ይባረክ። አሜን። እኔ በኢትዮጵያ ቤተክርስቲያን ታሪክ ውስጥ ኢትዮጵያ ኦርቶዶክስ ቤተክርስቲያንን አከብራለሁ። አስተዳደጌም እዛ ነው። ነገር ግን ስለ መላእክት ያለው እይታ በኢትዮጵያውያን ዘንድ ያስገርማል። ከዚህ በፊት በሰፊው አውርተናል ስለ መላእክት አይደል? መላእክት ለምሳሌ ቅዱስ ይላሉ። ቅዱስ ብለው ስም ይጠራሉ። ሚካኤል፣ ገብርኤል እና ቅዱስ የሚለው ስም አንዱ ቅዱስ ማን ነው? እግዚአብሔር ነው። ቅድስናን ደግሞ ከእግዚአብሔር የተቀበሉ አማኞች ናቸው። ከዛ ያለፈ ሌላ ቅዱስ እኮ ቅዱስነት የቅዱስነት ማድረግ ለምሳሌ የካቶሊክ ቤተክርስቲያን ቅዱስ ብላ መልአክ አትጠራም።
ቅዱስ የሚሆነው ሰው ነው። አሜን። እግዚአብሔር የቀደሰው ሰው የሞተለት እግዚአብሔር የሞተለት ነው ቅዱስ የሚሆን። ጌታ አምላክ ስሙ ይባረክ። አሁን መላእክት እርኩስ ናቸው ሁላቸው። እኛ እኔና እናንተ ቅዱስና እርኩስን አንድ ላይ ስለምናገናኘው ግን በፍጹም የተገናኘ ጉዳይ አይደለም እሱ። አሜን። አንድ ሰው ቅዱስ ነው ሲባል ሌላው ደግሞ እርኩስ ነው ማለት አይደለም። እኛ ግን የገባን ያደግንበት አይደል? ቅዱስ ስንል ምን ማለታችን ነው? የረከሰ አይደለም፣ እንደሱ ማለት አይደለም። መላእክት በራሳቸው order የሚኖሩ አይደል? መንፈሳውያን ፍጥረታት ናቸው። እግዚአብሔርን የሚያገለግሉ ናቸው። ከዚህ በፊት አንስተናል። ቅድስና ግን ለማን ነው? ለእግዚአብሔርና እግዚአብሔር ለሞተለት ሰው ነው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። The same thing ይገርማችኋል። መላእክት አማላጆች ሊሆኑ አይችሉም። ለምን? ሰው አይደሉም። እዚህ ጋር እንደሚናገረው ካህናት ሊሆኑ አይችሉም። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ቁጥር 1 ላይ ምን ይላል መሰላችሁ? እያንዳንዱ ሊቀ ካህን ከሰዎች መካከል ይመረጣል። የእግዚአብሔር ልጅ ስም ብሩክ ይሁን። እሱም ብቻ አይደለም፣ ተመርጦ የእግዚአብሔር በሆነው ነገር ላይ ደግሞ ሰዎችን በመወከል፣ ኢየሱስ ጌታ ነው። ከሰዎች የሚመረጥ ብቻ ሳይሆን በእግዚአብሔር ፊት ደግሞ ሰዎችን ምን የሚያደርግ ነው? የሚወክል ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ሰዎችን የሚወክል ነው እና ለኃጢአት የሚሆነውን መባና መስዋዕት ለማቅረብ የሚሾም ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ስለዚህ የመጀመሪያው point ካህን የሚሆነው ሰው ነው፣ ከሰዎች የሚመረጥ ነው። በእግዚአብሔር ፊት ሰዎችን የሚወክል ነው። የሚወክልበት ምክንያት ደግሞ ለኃጢአት ይቅርታ ነው። ኢየሱስ ጌታችን ነው። ከዚህ ያለፈ ሌላ ምልጃ የለም። አሜን በሉ እስኪ አሜን። በቃ ካህን ሊማልድላችሁ የሚችለው የኃጢአት ይቅርታን አይደል በማቅረብ በእግዚአብሔር ፊት ቀርቦ ስለ እናንተ ሊማልድ ይችላል። ጌታ አምላክ ስሙ ይባረክ። አሜን ሃሌሉያ። ምክንያቱስ ምንድን ነው? ለምንድን ነው ሰው የሆነበት ምክንያት ካላችሁ ቁጥር 2 ላይ ይላል እርሱ ራሱ ድካም ያለበት በመሆኑ። ስለዚህ በሌላ አነጋገር ካህን የሚሆነው ድካም ያለበት፣ አሜን በሉ እስኪ። ድካም ያለበት በመሆኑ አላዋቂ ለሆኑትና ለሚባዝኑ ሊራራላቸው ይችላል። አሜን። መልአክ እንዴት ብሎ ይራራልናል ወንድሞች? አሜን። መልአክ ርቦት ነው፣ ኃጢአት አሰቃይቶት ነው አይደል? የሚሰማ ምንድን ነው? መልአክ ለእኔና ለእናንተ ሊራራ የሚችልበት መንገድም የለውም እኮ አይደል? ምንም የለውም። በቃ ከልብን ፍጥረታችን ልዩ ልዩ ነው። አሜን። መልአክና እኛ ከአንድ ነገር የተፈጠርን አይደለንም። Element ኣችን ራሱ ይለያያል። አሜን። የተፈጠርንበት element ይለያያል። ጌታ አምላካችን ስሙ ይባረክ። አይደል? እኛና ለምሳሌ ውሻ እንቀራረባለን ከኛና መልአክ። በደንብ ስሙኝ። ለምን መሰላችሁ? ስጋ አለን at least አይደል? መልአክና እኛ በምን እንቀራረባለን? ንገሩኝ እስኪ። በምንም ልንቀራረብ አንችልም እኮ። መላእክት በራሳቸው order የተፈጠሩ፣ አሜን፣ እግዚአብሔርን የሚያገለግሉ አይደል? ለእኛም ደግሞ ለአገልግሎት የሚላኩ ናቸው እንጂ እኛን የሚመስሉ አይደለም። ኢየሱስ ጌታችን ነው። አሜን በሉ እስኪ። አዎ፣ መላእክት የኛ ድካም ሊገባቸው የሚችሉ አይደሉም። ስለዚህ ካህን መሆን የሚችለው ሰው ነው። ሰው የሚሆንበትን ምክንያት ድካም ስላለውና የሚባዝኑትንና የሚርገበገቡትን ሊራራላቸው ስለሚችል የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። የሰዎች ኃጢአት ስለሚገባው፣ የሰዎች ሸክም ስለሚገባው ነው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። በዚህ ምክንያት ቁጥር 3 ላይ ምን ይላል መሰላችሁ? እንደዚህ ስለሆነ መጀመሪያ ስለ ራሱ ኃጢአት መስዋዕት ማቅረብ አለበት። የእግዚአብሔር ልጅ ስም ብሩክ ይሁን። መጀመሪያ ስለማን? ስለ ራሱ። ይኸውላችሁ የእናንተን ሰብስቦ ይዞ ከገባ እናንተ ይቅር ተብላችሁ ይሞታል። ስለዚህ ለእናንተ ከመለመኑ በፊት፣ ለእናንተ መስዋዕት ከማቅረቡ በፊት፣ ሌላዋ ሄዳችሁ ስታነቡት ሰፊ ስለሆነ ነው እንጂ ይኸውላችሁ ለራሱ የሚያቀርበው መስዋዕት ዝርዝርም አለው አይደል? የራሱን መስዋዕት አቅርቦ ለራሱ አስተስርዮ ነው ለእናንተ ቀጥሎ የሚያስተስርየው። ስለዚህ ሰው የሚሆንበት ምክንያት ለዚህ ነው። ለምን? በመጀመሪያ ስለ ራሱ መስዋዕት ማቅረብ አለበት። ቁጥር 3 ላይ ስለ ራሱ ኃጢአትና መስዋዕት፣ ስለ ሌሎችም ኃጢአት መስዋዕት ማቅረብ የተገባው በዚህ ምክንያት ነው ይላል። ጌታ አምላክ ስሙ ይባረክ። የተገባው ምክንያት ለራሱ አቅርቦ ለሰዎች ማቅረብ የተገባበት ምክንያት ራሱም ድካም ስላለበት ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ኢየሱስ ክርስቶስ ጌታችን ነው።
ይሄ እንግዲህ የመጀመሪያው ነው፣ ስለ ካህን የተነገረው የመጀመሪያው point ነው። ሁለተኛው point ደግሞ የዕብራውያን ጸሐፊ አሁንም የሚያስረዳው ነገር ምንድነው መሰላችሁ? አሮን እንደተጠራ፣ ሁለተኛው point ደግሞ ይኸው አሮን እንደተጠራ በእግዚአብሔር መጠራት አለበት እንጂ ይህንን ክብር ለራሱ የሚወስድ ማንም የለም። በሌላ አነጋገር ማንም ራሱን offer ማድረግ አይችልም ለካህን አይደል? ከዛሬ ጀምሮ እኔ ነኝ ካህናችሁ ማለት አይቻልም። ካህንን የሚጠራ ማን ነው? በእግዚአብሔር ነው የሚሾመው። ይላችሁ ከሰው ይመረጥ እንጂ አይደል? የሚሾመው ግን ማን ነው? እግዚአብሔር ነው። ጌታ አምላካችን ስሙ ይባረክ። ካህኑን የሚሾም እግዚአብሔር ነው። ስለዚህ ማንም ሰው ክህነትን ለራሱ ሊወስድ አይችልም። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ለምሳሌ የመጀመሪያው ካህን አሮን ነው አይደል? ቀጥሎ ደግሞ አንዱ ከእስራኤል ነገድ አንዱ ሌዊ ደግሞ ካህን ሆኖ ተሹሟል። በቃ ካህን ሆኖ ተመርጧል። ይህንን ያለው እግዚአብሔር ነው። ከሌዊ ነገድ ውጪ ሰዎች እኮ መስዋዕት ሊያቀርቡ ሲሉ ችግር ገጥሟቸዋል። አይመስላችሁ? ለምን? እግዚአብሔር ከሰጠው ውጭ ማንም ለራሱ የሚወስድ የለም ነው። የእግዚአብሔር ስም ብሩክ ይሁን። እነዚህ ሁለት ነገሮች ያነሳና ግን እነዚህ ነገሮች እንዴት ነው ለኢየሱስ ይኸውላችሁ የሰዎቹ ጥያቄ፣ የዕብራውያን ክርስቲያኖች ጥያቄ እኮ ይሄንንም እናውቃለን አይደል? ሊቀ ካህን ሰው እንደሆነ፣ ራሱ ኃጢአት እንደሚያቀርብ፣ መስዋዕት እንደሚያቀርብ አይደል? እሱን እናውቃለን። ራስ ማንንም ሰው ደግሞ ራሱን መሾም እንደሌለበት። ታዲያ ኢየሱስ በምን ቤት ነው ካህን የሚሆነው? አይደል? እንዴት ሆኖ ነው ካህን ሊሆን የሚችለው ነው። የዕብራውያን ጸሐፊ እነዚህ ሁለት ነጥቦች አንስቶ ነው ቀጥሎ ነው ኢየሱስ ካህን የሆነበት ምክንያት ብለው ስለ ሁለቱም ያስረዳል። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ሃሌሉያ። ቁጥር 5 ላይ ይገርማችኋል። መጀመሪያ ሰው መሆን አለበት አይደል የሚለው ድካም፣ ሁለተኛ ደግሞ በእግዚአብሔር ማንም ሰው ብድግ ብሎ ራሱ ካህን ሊሆን አይችልም። እንደውም ምዕራፍ 6 ምዕራፍ 7 ላይ ስትሄዱ ደግሞ ከሌዊ ነገድ ውጭ ሌላም ሰው ካህን መሆን የለበትም። ኢየሱስ ደግሞ የማን ወገን ነው? የሌዊ አይደለም፣ የይሁዳ ነገድ ነው። ከይሁዳ ነገድ የወጣ ነው። ስለዚህ really በስርዓቱ መሰረት እንኳ ኢየሱስ ብድግ ብሎ ካህን ሊሆን የሚችል አይደለም። ለምን? እሱ ኢየሱስ ከይሁዳ ነገድ የመጣ ነው። ካህን መሆን ያለበት ደግሞ ሌዊ ነው። ስለዚህ እንዴት ነው ካህን የሆነው? ይህንን ጥያቄዎች ሁለት ይመልሳል። የመጀመሪያውን የሚመልሰው የሁለተኛውን ጥያቄ ነው መጀመሪያ የሚመልሰው። ቁጥር 5 ላይ ሰው ካህን መሆን የሚችለው ተመርጦ ነው የሚለውን ሐሳብ ቁጥር 5 ላይ ምን ይላል መሰላችሁ? ኢየሱስ ጌታችን ነው። By the way የእግዚአብሔር ቃል ደስ እንደሚያሰኝ ሌላ ነገር ደስ አያሰኝም። አሜን በሉ እስኪ። እግዚአብሔር የጌታ የቃሉን ፍቅር ይሙላባችሁ። ኢየሱስ ጌታ ነው። ትንሽ ከመለቃቀም ወጣ ብላችሁ ትንሽ ጠለቅ ካላችሁ ያስደንቃል እግዚአብሔር ቃል። ኢየሱስ ጌታ ነው። ስለዚህ ምን ይላል መሰላችሁ? እንዲሁም ክርስቶስ ማንም ለራሱ ሊወስድ አይችልም ብሎ ሲያበቃ እንዲሁም ክርስቶስ ሊቀ ካህን የመሆን ክብር ለራሱ አልወሰደም። ታዲያ ማን ነው እንዴ ካህን ያደረገው? አይደል እንዴ? በመሰረቱ ካህን መሆን ያለበት የሌዊ ዘር ነው። ኢየሱስ ደግሞ የይሁዳ ዘር ነው። ታዲያ ማን ነው ካህን ያደረገው ካላችሁ ሲናገር፣ ነገር ግን እግዚአብሔር አንተ ልጄ ነህ እኔ ዛሬ ወለድኩህ ብሎ እንዲሁም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። ጌታ አምላክ ስሙ ይባረክ። ተመልከቱ። By the way መልከ ጼዴቅ ደግሞ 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 ይመጣልና ሌላ ጊዜ በደንብ እናየዋለን። ግን ምን መሰላችሁ? እውነት ነው እኮ በዛ እውነት ነው። ኢየሱስ የይሁዳ ነገድ ስለሆነ ራሱን ከሌዊ ነገድ ስላልሆነ ካህን መሆን አይችልም። ነገር ግን ኢየሱስ በሌዊ order የመጣ ሳይሆን በመልከ ጼዴቅ order የመጣ ካህን ነው ነው። ጌታ አምላክ ስሙ ይባረክ። አሜን። በሌዊ ወገን አይደለም፣ እንደ መልከ ጼዴቅ ሹመት ለዘላለም ምንድን ነህ? ካህን ነህ ብሎታል። ይሄ መልከ ጼዴቅ ይገርማችኋል። በጣም some of the mysterious person፣ በቃ mystery፣ በጣም የሚያስገርም ሰው ነው። በመጽሐፍ ቅዱስ ላይ አንድ ጊዜ ብቻ ነው ታሪኩ ብልጭ ብሎ የጠፋው አይደል? አብርሃም ተከታትሎ ምርኮ አስመልሶ ሲመለስ አይደል ይሄ መልከ ጼዴቅ አገኘው። በኋላ በሌላ ጊዜ በሰፊው እናየዋለን። ከዛ በኋላ አብርሃም ምን አደረገ? ለመልከ ጼዴቅ አስራት አወጣ። እሱ ብቻ ሳይሆን መልከ ጼዴቅ ደግሞ ባረከው። ጌታ አምላክ ስሙ ይባረክ። ስለዚህ ከብዙ ጊዜ በኋላ ይኸውላችሁ፣ አንደኛ ካህን ስለሆነ ነው መስዋዕትን ያቀረበለት የተቀበለው ካህኑ። ለምን? Simply ስሙኝ፣ በሙሴ ስርዓት መሰረት የህዝቡን አስራት የሚቀበሉ ካህናት ናቸው።
አሜን። አስራቱ ራሱ ለነማን ነው? ለካህናት ኑሮ ነው። በቃ that's it። ይኸውላችሁ የሌዊ ወገን አያርስም፣ እርሻ የለውም፣ ርስትም የለውም፣ ርስት የለውም። የሌዊ ወገን የሚኖረው 11ዱ በሚከፍሉት አስራት ነው። ስለዚህ ይኸው ይሄ አብርሃም ደግሞ ሙሴ ከመኖሩ በፊት ነው የኖረው። ሙሴ ከመኖሩ ስለሌላቸው በመሰረቱ የኢየሱስ ክህነት ከሌዊና ከአሮን ክህነት በፊት ነው አይደል? በማን order ነው የመጣው? በመልከ ጼዴቅ order ነው የመጣው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። እና ይሄ መልከ ጼዴቅ ደግሞ ሌላ ጊዜ በ detail እናየዋለን። አስራትን ተቀብለዋል ከአብርሃም። ስለዚህ ካህን ነው። ስለዚህ ከብዙ ጊዜ በኋላ በመዝሙረ ዳዊት መዝሙረኛው ምን አለ መሰላችሁ? አንተ ይሄ የ messianic የሆኑ መዝሙሮች ወይም ስለ መሲሁ የተዘመሩ መዝሙሮች በመዝሙረ ዳዊት አንዱ ክፍል ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ምንድን ነህ? ካህን ነህ ብሎታል መሲሁን። ጌታ አምላክ ስሙ ይባረክ። ስለዚህ ኢየሱስም ለራሱ ክህነትን አልወሰደም። ከእግዚአብሔር ነው የተመረጠው። Of course ከእግዚአብሔር ተመርጦ በሌዊ order፣ በአሮን order ሳይሆን በመልከ ጼዴቅ order ነው የመጣው። ጌታ አምላክ ስሙ ይባረክ። በሌላ ቦታ ላይ ስታዩት ደግሞ አሁን ዕብራውያንን ስታዩት ምን መሰላችሁ? እነዛኞቹ በአሮንና በሌዊ የመጡት ይኸው ይሞቱና ይተካሉ። በፍጹም ለዘላለም ካህናት ሊሆኑ አይችሉም። መልከ ጼዴቅ ግን በመልከ ጼዴቅ የመጣው ግን አንተ ለዘላለም ካህን ነህ ተብሏል። ጌታ አምላክ ስሙ ይባረክ። ስለዚህ እግዚአብሔር የሾመው እውነተኛ ካህን ማን ነው? ኢየሱስ ነው ነው እያላቸው ያለው። ኢየሱስ ክርስቶስ ጌታችን ነው። አሜን፣ ሃሌሉያ። ለራሱ አልወሰደም። እንደ መልከ ጼዴቅ ሹመት ነው ለራሱ ካህን የወሰደው ክህነቱ የእግዚአብሔር። ሁለተኛው point ደግሞ ይሄ የመጀመሪያው ማንም ካህን ራሱን ሊሾም አይችልም ነው አይደል? ስለዚህ ኢየሱስም አልሾመም አይደል? የዕብራውያን ክርስቲያኖች ይገርማቸዋል። ይሄ ሁሉ የሚገባቸው ናቸው። ኢየሱስ ከይሁዳ ነገድ የመጣ ነው፣ የይሁዳ አንበሳ ነው አይደል የሚባለው? ስለዚህ እንዴት ሆኖ ነው ክህነቱ የሚል ጥያቄ አላቸው። ስለዚህ no, no, no፣ ክህነቱ በመልከ ጼዴቅ order ነው አላቸው። ሁለተኛው ጥያቄ ደግሞ ከሰው ነው የሚመረጠው አይደል? ድካም ያለበት ነው የሚመረጠው። ጌታ አምላካችን ስሙ ይባረክ። ስለዚህ ድካም ስላለበት ለሌሎች የሚራራ ነው የሚመረጥ የሚለውን ደግሞ ቀጥሎ ያነሳል። ይህች ክፍል by the way ብዙ ሰዎችን confuse ታደርጋለች። ቁጥር 7 ጀምሮ ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትና ልመናን ከታላቅ ጩኸትና እንባ ጋር አቀረበ። ፍጹም ትሑት ሆኖ በመታዘዙም ጸሎት ተሰማለት። የእግዚአብሔር ልጅ ቢሆንም እንኳ ከተቀበለው መከራ መታዘዝን ተማረ። በዚህም ፍጹም ሆኖ ከተገኘ በኋላ እርሱ ለሚታዘዙት ሁሉ የዘላለም ድነት ምክንያት ሆነላቸው ይላል። እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ በእግዚአብሔርም ተሾመ። ጌታ አምላክ ስሙ ይባረክ። ስለዚህ እንዴት ነው ግን ኢየሱስ ድካማችንን የሚረዳው? እንዴት ነው ኢየሱስ ለእኛ የማለደው? አሜን ብትሉ የኔና የእናንተን ኃጢአት ወስዶ አይደል ሰው ሆኖ፣ ፍጹም ሰው ሆኖ መጥቶ ምዕራፍ 3 ላይ እንደምታነቡት ደግሞ በሁሉ ነገር እንደኛ ተፈትኖ አይደል እኛ ልንሸከመው፣ እኛ ሊደርስብን፣ እኛ ሊያገኘን የሚችለውን መከራ ሁሉ አግኝቶት፣ ሊያገኘን የሚችለው ችግር ሁሉ ደርሶበት፣ ነገር ግን ኃጢአት ሳያደርግ አይደል ግን ሰው ሊደርስበት የሚችለውን ነገር ሁሉ ተመልከቱ። በደንብ ስለ ኢየሱስ ክህነት ስታስቡ በደንብ አስቡ ወገኖች። ኢየሱስ ያልደረሰበት እናንተ የሚደርስባችሁ ምንም ነገር የለም። አሜን በሉ እስኪ። ምንድን ነው የደረሰበት? ኧረ የኔማ የኔ ልዩ ነው፣ የኔ አይወራ በሰው የደረሰ በእኔ የደረሰ አይድረስባችሁ። ጥሩ ምርቃት ነው፣ ግን በእናንተ የደረሰ በኢየሱስ ደርሷል። አሜን በሉ እስኪ። ኢየሱስ ነው በእኔ የደረሰ አይድረስባችሁ የሚለን እንጂ፣ አሜን በሉ እስኪ። የሚማልድልን እኮ በእኔ የደረሰ በእናንተ አይድረስ ብሎ ነው እንጂ በእኔና በእናንተ የደረሰ ሁሉ በኢየሱስ ደርሷል። ጌታ አምላክ ስሙ ይባረክ። ለምን እንደኛ በነገር ሁሉ የተፈተነ ነው አይደል የሚል እግዚአብሔር ቃል። በየትኛውን ልባችሁን በሚያናውጥ ነገር ውስጥ አለፍኩ ብትሉ ኢየሱስ በዛ አልፏል።